ቤቱ እንግዲህ የውጩ ገጽታ ይህንን ይመስላል። ይህ እንግዲህ የፊት ለፊቱ ነው። ቤቱ ያው ሙሉ finishing ኡ ያለቀለት ቤት ነው። ሙሉ ለሙሉ እንዳላሳያችሁ ትንሽ ስለማይመች ነው። እንደምታዩት አትክልትም አለ፣ ሙዝ ምናምን። ፊት ለፊት ደግሞ ይህ የምታዩት በቆርቆሮ በቆርቆሮ የተሰራ ለመጋዘንም እንዲሁም ደግሞ ሱቅ የምናደርገው ብትሉ ለሱቅ የሚሆን በጣም ሰፊ የሆነ ኮንቴነር አለው። ይህ በሩ ነው እንግዲህ ከበሩ በኋላ ያለው ትልቅ መንገድ ነው። መንገድ ዳር ላይ ስለሆነ ለሱቅ ሀሪፍ ነው ማለት ነው። ቤቱ እንግዲህ ይህንን ይመስላል። ካሬው 200 ካሬ ነው። ቤቱ ያረፈበትን ጨምሮ ሙሉ ያለው ቦታ 200 ካሬ ነው ማለት ነው። ቤቱም የተሰራው በ L shape ሆኖ 7 በ8 ነው። ሻወርን ጨምሮ አምስት ክፍል ቤት ነው። ውድ ተመልካቾች እንደምታዩት ግቢው ጽድት ያለ ነው። ከጀርባም በኩል ያለውን ቦታ የማሳያችሁ ነው የሚሆነው። ፊት ለፊቱ እንግዲህ ይህንን ይመስላል። እንደነገርኳችሁ ይህ ፊት ለፊት የምታዩት ቆርቆሮ በቆርቆሮ በጣም ትልቅ የሆነ ክፍል ነው ማለት ነው። ለሱቅም ለመጋዘንም መሆን የሚችል ነው። እንግዲህ ጓደኛዬ ይህንን እንደ መጋዘን ሲጠቀመው የነበረ ነው ማለት ነው። ስለዚህ እናንተም ወደ ሱቅም መቀየር ትችላላችሁ፣ ለመጋዘንም መጠቀም ትችላላችሁ ማለት ነው። ይህ የምትመለከቱት ደግሞ የቤቱ ጀርባው ነው ማለት ነው። ትንሽ ቤቱ ሙሉውን ለማንሳት አጥርም ምንም ስላለ ዛፎች ምናምን አትክልቶች አሉና ከእሱ አንፃር ሙሉ ለማስገባት ስላልተመቸኝ ነው ማለት ነው። አቋሙ ሁሉ ነገር ምንም የሚወጣለት ቤት አይደለም። ፊት ለፊት የምትመለከቷት ደግሞ ይቺ ኩሽና ነች ማለት ነው። ከታች በኩል ደግሞ ሻወር አለ። ፊት ለፊቷ እቺ ጊዜያዊ ኩሽና በዚህ መልኩ ተሰርታለች ማለት ነው። ውስጧም ሊሾ ምናምን የሆነች ነች። አትክልት ደግሞ እንደምትመለከቱት በዚህ ፓፓዬ፣ ማንጎ እንዲሁም ደግሞ ቡና የተለያዩ አትክልቶች አሉ ማለት ነው። ማሻአላህ በጣም ምርጥ የሆነ ግቢ ነው። ውሃ አለው ቤቱ። አትክልቱም እንደምታዩት ቡናው በዚህ መልኩ ቀልቷል። አገልግሎት እየሰጠ ያለ ቡና ነው ማለት ነው። እዚህ ላይ ማንጎውም እንዲሁ አሁን ላይ እየደረሰ ነው። ምርት እየተመረተው ያለ ማንጎ አለ ማለት ነው። እንግዲህ ቤታችሁ እዚሁ ግቢው ይህንን ይመስላል። በጣም ጽድት ያለ የሆነ ግቢ ነው። እንግዲህ ይህን ቤት መግዛት ለምትፈልጉ ቀጥታ መታችሁ ቤታችሁ መግባት ነው። አትክልቱም ሁሉ ነገር እንደ አዲስ የምታለሙት ነገር የለም። ሁሉም ነገር ማሻአላህ በጣም ቆንጆዬ የሆነ ግቢ ነው። ቤቱ እንደነገርኳችሁ ውስጡ አምስት ክፍል ነው። የውጭንም ሁኔታ እንደው አትክልቱን ሁሉንም ላሳያችሁ ብዬ ነው። ቀጣይ ደግሞ ወደ ውስጥ ገብቼ የማሳያችሁ ነው የሚሆነው። ቡናው እንግዲህ እንደምታዩት ይህንን ይመስላል። ቤቱ እንግዲህ ውስጡንም አሳያችኋለሁ። በዚህ በጀርባ በኩል ስትዞሩ ውሃ እዚህ ጋር አለ። ስለዚህ ቧንቧ አለ። ፊት ለፊት እንደዚህ ስትሄዱ ደግሞ እዚህም ላይ እንደምታዩት አንዳንድ አትክልቶች አሉ። ፊት ለፊት የምታዩት ቆርቆሮ ከፊት ለፊቱ ያሳየኋችሁ ለመጋዘን የሚውል ብዬ ያልኳችሁ እስከዛ ድረስ ስለሚያልፍ ነው ይሄ የምታዩት ቆርቆሮ ማለት ነው። ሰፈሩ እንግዲህ ከውርጌሳ ትንሽ ወጣ ብለን ምስረታው ላይ ከላይኛው ናሲስ ሜዳ የሚገኝ ነው ማለት ነው። መብራትም አለ። በነገራችን ላይ ከሞላ ከተማ ተብሎ ከሚጠራው ሰፈር ከሞላ ከተማ ማለት ውርጌሳ መካከል የሚገኝ የሰፈር ስም ነው ማለት ነው። ሌሎች አካባቢ ላይ ላላችሁ ለማታውቁት፣ ስለዚህ መብራትም አለው ማለት ነው ቤቱ። ውሃም እንዲሁ። የውስጡ ሁኔታ ደግሞ ቤቱ ይህንን ይመስላል። ይህ የምትመለከቱት እንግዲህ ኮሊደሩ ነው። ቤቱ ያው ጅብሰም ተሰርቷል። ስላይ እንግዲህ አንዳንድ ነገር ቀለምን ቀይር ብትሉ ማደስ ትችላላችሁ እናንተ በሚመቻችሁ አይነት። ልጁ እንግዲህ እንደምታዩት በዚህ መልኩ ታምቡራታ በሩ ተገጥሞለታል። የሁለቱም መኝታ ቤቶች ሁለቱም ታምቡራታ በር ወይም የውስጥ በር ተገጥሞላቸዋል። በነገራችን ላይ እዚሁ ሲኖርበት የነበረ ነው። ገና አሁን ነው የለቀቀው ቤቱን ማለት ነው። ስለዚህ ግቢውን አስከብሮ አትክልቶችን በመንከባከብ ግቢውን ቆንጆ አድርጎ ይዞት የከረመ የሆነ አሪፍ የሆነ ግቢ ነው ማለት ነው። ውስጡ እንግዲህ ይህንን ይመስላል። ትንሽ አሁን መብራት እዚህ ላይ አምፖሎች ስለተነሱ ነው። ቀለሙ ይህንን ይመስላል። በአካል ስታዩት ደግሞ አሪፍ ነው ማለት ነው። ውድ ተመልካቾች ይህ ቤት ዋጋ እንግዲህ 3 ነጥብ ነው የሚባለው፣ 3 ሚሊዮን ድርድር ይኖረዋል ማለት ነው። ስትቀርቡ አስተያየት የሚያደርገው ነገር ይኖራል። እሱን ነገር እንግዲህ ስትቀረብ ስትሉ ደግሞ የምትነጋገሩ ይሆናል ማለት ነው። እዚህ ጋር ስትገቡ ሻወር አለ። ሻወር ቤቷም በዚህ መልኩ ተሰርታለች። ይህ ደግሞ መኝታ ቤቱ ነው። እንደምትመለከቱት መኝታ ቤትም ያው ታምቡራታ በር ተገጥሟል። ቤቱ እንግዲህ ጅብሰም ኮርኒስ ተሰርቷል። በድሮ ሙድ ስለተሰራ ነው። ትንሽ ቆየት ስላለ ነው ከተሰራ። ቀለሞች እዚህ ላይ ማደስ ካለባችሁ ማደስ ይቻላል ማለት ነው። ቤቱ ግን የአቋሙም ሁኔታ የውስጡም ሁኔታ ቆንጆ ሆኖ የተሰራ አሪፍ የሆነ ቤት ነው። ለራሱ መኖሪያ ብሎ የሰራው ነው። ስለዚህ ውድ ተመልካቾች ይህን ቤት መግዛት ለምትፈልጉ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ ማለት ነው። እንደነገርኳችሁ ቤቱ እንግዲህ የሚገኘው ከውርገስታ ወጣ ብለን በላይኛው ናስስ ሜዳ ነው። ህጋዊ ካርታና ፕላን ያለው፣ ውሃ አለው። መብራትም ደግሞ አካባቢው ላይ ባይገባም ከከተማው የተያያዘ ስለሆነ ምስረታው ጋር ተስቦ መብራትም ገብቷል። እንደምታዩት በዚህ መልኩ ይህ ሳሎን ነው። የሳሎኑም ዲዛይን ይህንን ይመስላል። መስተዋቱም ሁሉም ነገር እንግዲህ ሙሉ finishing ኡ ያለቀለት የሆነ ቤት ነው ማለት ነው። ስለዚህ ውድ ተመልካቾች እንደነገርኳችሁ ዋጋው 3 ነጥብ ቢባልም ድርድር ይኖረዋል። ስትቀርቡ ደግሞ የሚቀነሰው ነገር ማስቀነስ ይቻላል። ያው መደራደሪያ አለው ላላችሁ እወዳለሁኝ። ውድ ተመልካቾች እንግዲህ ቪዲዮውን like፣ share አድርጉት። መግዛት ለምትፈልጉ comment ላይ በሚቀመጠው ስልክ ቁጥር አናግሩኝ። ቦታ ቤት ይቀንሳል ሊቀንስ ነው ምናምን የሚባል ነገር የለም። አሁን ላይ ሀገራችን ላይ የምታዩት ነግቶ አንዳች ነገር ጭምር ነው የሚያደርገው። ስለዚህ እንደው ቤት ያላችሁ እንኳን ብትሆኑ እንደዚህ አይነቶችን share አድርጋችሁ ብትገዙት ምናምን አዋጭ ነው የሚሆነው ማለት ነው። ቦታ አሁን ማህበር አዲስ ምሪት የለም፣ ቦታዎች እንትን እያሉ ነገራቶች እየጨመሩ ነው። ይሄን ያልኳችሁ ምንድነው? በ comment ቦታ ሊቀንስ ነው፣ ቤት ሊቀንስ ነው፣ መዳም ቅመሞች ተረጋጉ ምናምን የሚል አያለሁና ምንስ ተገንቶ ሊቀንስ ይችላል የሚለው ነገር ግራ የሚያጋባ ነው ማለት ነው። ስለዚህ ባለው ወቅት በአሁኑ time ላይ ባለው ነገር መጠቀም የተሻለ ነው የሚሆነው። ምክንያቱም ይቀንሳል ብላችሁ መጠባበቅ ልትጠባበቁ አይገባም። የሚቀንስ ነገር ቢሆን okay አሪፍ ነበር። ነገር ግን የሚቀንስ ነገር ስላላደለ ቦታ መግዛት ካለባችሁ ከወዲሁ ብትገዙ የተሻለ ነው፣ አቅሙ ካላችሁ ማለት ነው። ለመግዛቱ ገና ሰርቼ እገዛለሁ ለሚል okay። ነገር ግን ይዛችሁ ማድረግ እየቻላችሁ በአሁኑ ሰዓት ይቀንሳል በሚል ብራችሁን ባንክ ቤት ከምታስቀምጡት share አድርጋችሁ ሁለት ሶስት ሆናችሁ እንኳ አንድ ቤት አንድ ቦታ ገዝታችሁ ማስቀመጡ የተሻለ ነው የሚሆነው። ምክንያቱም እቃ ላይ የሆነ ነገር አዋጭ ነው፣ ትርፋማ ነው እንጂ የሚያደርገው አያከስርም። ብር ግን ዝም ብሎ ማስቀመጥ በተለያየ ነገር ተሸራርፎ የሚያልቅ ነው የሚሆነው። ቪዲዮ like፣ share ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ይህ እንግዲህ መግቢያ ላይ ያሳየኋችሁ የፊት ለፊቱ ነው። ሀቂቀተን ይቺ ራሱ ቆንጆ የስራ ቦታ ነች ማለት ነው። እቺ ኮንቴነሯ መጋዘንም ለሱቅም ለተለያየ ነገር ማድረግ ትችላላችሁ ማለት ነው። ከአጥር ጀርባ ያለው ትልቅ የሆነ መንገድ ነው። መንገድ ላይ ስለሆነ ለሱቅም መሆን ይችላል። ስለዚህ ቤቱ እንግዲህ ውድ ተመልካቾች ከሞላ ጎደል ይህንን ይመስላል። ሙሉ ለሙሉ እንዳላሳያችሁ ነግራችኋለሁ። ከፊት ለፊትም የኮንቴነሩ አለ። አትክልቶችም ቤቶችም የተቀራረቡ ስለሆኑ እዛ አካባቢ ላይ ራቅ ብሎ ለማንሳት ስለማይመች ነው ማለት ነው። ቤቱ እንግዲህ የውጩም 2 በ1 በዚህ መልኩ ተገርፏል። ኳርቲዝም ማሰራት ትችላላችሁ ማለት ነው። ውድ ተመልካቾች ለዚያ ያስኩላችሁ ይሄንን ይመስላል። Like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።